هيا بينا يا طلاب لعلم النحو والإعراب، لا يفوتنا أول باب من كلامنا العربي، علم النحو والإعراب لغة المصطفى العربي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله الطاهرين وصحابته أجمعين. أما بعد، إخوة الإيمان والإسلام، أذكركم ونفسي بإخلاص النية لله تبارك وتعالى. ሁላችንም ከልባችን በያለንበት ሆነን ይህንን ኢስላማዊ እውቀት በመከታተላችን አላህ ምንዳን እንዲሰጠን ከልባችን ለአላህ ብለን እንድንነይት ራሴንም እናንተንም አስታውሳለሁኝ። ኢንሻ አላህ ያለፉትኝ የተተዋወስናቸው የተለያዩ ደርሶች ወይም የነሕው ትምህርቶችን በማስመልከት የተማርነው ነገር እንዲዳብርልን አንዳንድ ጥያቄዎችን ኢንሻ አላህ እንመለከታለን። ከዛም አብረን እንሰራለን። እናንተም ደግሞ የእነኚህ ጥያቄዎች ምላሾቻቸውን በማስመልከት ለብቻችሁም ሰርታችሁትኝ ምላሹ እንዴት መልስ ሊሆን ቻለ የሚለውንም እያስተዋላችሁ ለማጥናትም አመቺ በሆነ መልኩ አዘጋጅቼላችኋለሁኝ። ቢስሚላህ ራሕማን ራሒም። ማደቱ አነሕው። ይህ የትምህርት አይነት ያው ነሕው ነው። ምንድን ይላል መመሪያው? መይዝ ልፊዕለ ወልፋዒለ ወልመፍዑለ ብሂ። አሁን ከስር በሚጠቀሱ አረፍተ ነገራቶች ፊዕልን ወይም ድርጊትን፣ ወልፋዒለ አድራጊን፣ ወልመፍዑለ ብሂ ድርጊት የተደረገበት ወይም የተከናወነበትኝን ለዩ። ስትለዩ ደግሞ ይህ ሰንጠረዥ ትመለከታላችሁ። እስከ 5 ቁጥር ድረስ አሉትኝ። መጀመሪያው ሰንጠረዡ ላይ መጀመሪያው ላይ አልፊዕሉ የአንደኛው አረፍተ ነገር ፊዕሉ ድርጊቱን እዚህ ቦታ ላይ ትጽፋላችሁ። ከዛ ቀጥሎ ደግሞ አልፋዒል አድራጊን ለብቻው ከአረፍተ ነገሩ አውጥታችሁ ትጽፋላችሁ። አልመፍዑለ ቢሂ ድርጊት የተከናወነበትኝንም ደግሞ ለብቻው አውጥታችሁ ትጽፋላችሁ። ወደ አረፍተ ነገራቶቹ ደግሞ ስንመጣ አምስት አረፍተ ነገራቶች አሉ። የመጀመሪያውን አረፍተ ነገር ስንመለከት ዘሀበ ልወለዱ ይላል። ዘሀበ ልወለዱ፣ ዘሀበ ማለት ሄደ ማለት ሲሆን አልወለዱ ማለት ደግሞ ልጁ ነው። የሄደው ማን ነው? ልጅ ነው። አሁን በዚህ አረፍተ ነገር ይህ አረፍተ ነገር የተመሰረተው በምንድን ነው? በድርጊትና በአድራጊ ነው። ስለዚህ ድርጊቱን አልፊዕል በሚለው ቦታ ትጽፋላችሁ። አልወለድ የሚለው ደግሞ አድራጊ ነው አይደል? አዎ፣ በእርግጥም አልወለድ አድራጊ ነው። የመምጣትን ድርጊት የተገበረ ስለሆነ ፋዒል በሚባለው ቦታ ላይ ይጻፋል። ለምሳሌ ዘሀበ ምንድን ነው ብለናል? ድርጊት ነው። ስለዚህ ድርጊት የምንጽፈው የት ነው? ዘሀበ ድርጊት ስለሆነ በድርጊት ቦታ ጻፍ ነው። ሁለተኛ አልወለድ የመምጣትን ድርጊት ያደረገው ማን ነው? ልጅ፣ ልጁ። ስለዚህ ልጁ ደግሞ ፋዒል ነው አይደል? እዚህ ቦታ ላይ መተን አልወለድ ብለን እንጽፋለን። የመምጣትን ድርጊት ያደረገው ልጁ ስለሆነ አልወለድ ፋዒል ነው፣ አድራጊ ነው። እዚህ ቦታ ላይ ጻፍ ነው። ሌላ ደግሞ አልመፍዑለ ቢሂ ወይም አልመፍዑሉ ቢሂ ድርጊት የተደረገበት የተከናወነበትስ በአንደኛው አረፍተ ነገር ውስጥ ይታያችኋል? የለም። ስለዚህ ይህችን ቦታ ሰረዝ አድርገን እንተወዋለን። ልብ ብላችሁ ከሆነ ደግሞ ይህ ቦታ ላይ አልወለድ የሚለውን አስተውላችሁትኝ ከሆነ ከላይ ያለችው አንዲት ደማ ናት አይደል?
አንዲት ዶማ ናት። ሁለት ዶም ያልሆነበት ምክንያት ምንድን ነው? ምክንያቱም መጀመሪያ ላይ ከዚህ በፊት እንደጠቀስነው አሊፍና ላም አለ። አሊፍና ላም መጀመሪያው ላይ ያሉበትኝ ቃል ሁለት ዶማ ሳይሆን አንድ ዶማ ብቻ ከላይ እናደርጋለን። ስለዚህ ዘሀበል ወለዱ አለን። አሊፍና ላም ባይኖሩ ኖሮ ግን ምንድን ነበር የምንለው? ዘሀበ ወለዱን ደመተይን ይሆናል ማለት ነው። ዘሀበ ወለዱን እንል ነበር። መች? አሊፍና ላም መጀመሪያ ላይ ባይኖርበት ኖሮ። ከዛ ሁለተኛውን አረፍተ ነገር ስትመለከቱ ደግሞ ሐፊዘ ጣሊቡ ደርሰ። ሐፊዘ ማለት ሐፈዘ ወይም ሸመደደ ማለት ሲሆን የሸመደደው ማን ነው? አጣሊቡ ተማሪው። ምንድን ነው የሸመደደው? አደርሰ ትምህርቱን ደርሱን ሸመደደ። ይህንን አረፍተ ነገር ልብ ብላችሁ ከሆነ ድርጊት አለበት፣ አድራጊም አለ፣ ድርጊት የተተገበረበትም አለ። በሶስት ቃላቶች የተመሰረተ አረፍተ ነገር ነው። የመጀመሪያው ቃል ሐፊዘ ሸመደደ ድርጊት ነው። ስለዚህ አልፊዕል በሚለው ቦታ ሐፊዘ እንጽፋለን። ማን ነው የሸመደደው? አጣሊቡ። አልፋዒል በሚለው ቦታ ላይ አጣሊቡ እንጽፋለን። ምክንያቱም የሸመደደው ተማሪው ስለሆነ። የተሸመደደውስ ምንድን ነው? አደርሰ። ስለዚህ አልመፍዑለ ቢሂ በተባለው ቦታ ላይ አደርሰ እንጽፋለን። ይህንንም ቦታ ልብ ብላችሁ ከሆነ ሐፊዘ ጣሊቡ ስንል አንዲት ደማ ብቻ ትታያችኋለች አይደል? ይህች አንዲቷ ደማ ለምን አንዲት ብቻ ሆነች? ለምን ሁለት ደማ አልሆነም? ምክንያቱም አሊፍና ላም እዚህ ቦታ ላይ ስላሉ አሊፍና ላም መጀመሪያ ላይ ስላሉ ምንድን ሆነ? አንዲት ደማ ብቻ ሆነች። አሊፍና ላም ባይኖሩ ኖሮ ግን ደመተይን ይሆንና ሐፊዘ ጣሊቡን ባልን ነበረ። ሁለተኛውንም ቃል ብትመለከቱ አደርሰ አደርሰን አላልንም። ምክንያቱም መጀመሪያው ላይ አሊፍና ላም ስላለ አደርሰ አንዲት ፈትሐ ብቻ አለች። አሊፍና ላም ባይኖሩ ኖሮ ሐፊዘ ጣሊቡ ደርሰን የሆነ ትምህርት ሸመደደ ማለት ነው። በእርግጥ ትርጉሙ ላይ አሊፍና ላም መጨመሩና አለመጨመሩ የሚያመጣው ልዩነት አለ። ይህንን ልዩነት ሳይሆን አሁን እንድታስቡት የምፈልገው አሊፍና ላም ስላሉ አንዲት ፈትሐ ብቻ ሆነች። አሊፍና ላም ባይኖሩ ኖሮ ግን ሁለት ፈትሐ ይሆኑ ነበር። ሶስተኛውንም አረፍተ ነገር ስትመለከቱ የክሲሩ ማለት ይሰብራል ነው። ማን ነው የሚሰብረው? ዘይዱን። የክሲሩ ዘይዱን አዙጃጀተ መስታወቱን ይሰብራል ነው። ድርጊት ከነኚህ ከሶስቱ ቃላት ድርጊቱ የትኛው ነው? የመጀመሪያው ምን የሚለው የክሲሩ። ስለዚህ የክሲሩን እዚህ ቦታ ላይ እንዲህ አድርገን እንጽፋለን። ዘይዱን የሚለው ላይ ደግሞ ማን ነው የሚሰብረው? ዘይድ። ስለዚህ ዘይድ ፋዒል በሚለው ቦታ ላይ እንጽፈዋለን፣ ፋዒል ስለሆነ።
الزجاجة ዘይድ የሚሰብረውስ ምንድን ነው? የመስበር ድርጊት የተደረገበት زجاجة ወይም መስታወት ስለሆነ زجاجة مفعول به በሚለው ቦታ ላይ እንጽፋለን ማለት ነው። الزجاجة ልብ ብላችኋል። ይህ ቦታ ላይ አሊፍና ላም ስላሌሉ መጀመሪያ ላይ በዚህ ቦታ ضመተይን ሆነ። ضመተይን የሆነበት ምክንያት ምንድን ነው? አሊፍና ላም አለመኖራቸው። ገብቷችኋል? إخوة الإيمان والإسلام። አሊፍና ላም እዚህ ቦታ ላይ አለመኖራቸው ሁለት ضማ እንዲሆኑ አደረገ። الزجاجة የሚለው ላይ ደግሞ አንዲት ፈትሓ ትመለከታላችሁ። ለምን? እነኚህ ሁለቶቹ አሊፍና ላም ስላሉ አንዲት ፈትሓ ብቻ ሆነ። አሊፍና ላም ባይኖሩ ኖሮ يكسر زيد زجاجة ብለን ፈትሐተይን ይሆን ነበር። ግን አሊፍና ላም ስላለ ለሁለቱ ፈትሐዎች ምትክ አንዲቷ ብቻ ትጻፍና ሁለተኛዋ አትጻፍም። አራተኛውንም ደግሞ ምሳሌ ወይም አረፍተ ነገር ስትመለከቱ يأكل علي الخبز፣ يأكل ይበላል፣ ማ ዓሊይ ምንድን الخبز። ስለዚህ ድርጊት ከዚህ ውስጥ ከሶስቱ ቃላት ድርጊት የትኛው ነው? يأكل የሚለው አይደል? يأكل አድራጊስ ማን ነው? አድራጊ ዓሊይ ነው። የሚበላው ዓሊይ ስለሆነ አድራጊው ዓሊይ ነው። ስለዚህ ዓሊይን እዚህ ቦታ ላይ እንጽፋለን። ምንድን ነው የሚበላው? الخبز። خبز ምንድን ነው? ዳቦ። ድርጊቱ የሚተገበርበት ቃል ወይ ድርጊቱ የተተገበረበት ነገር الخبز። الخبز ዳቦ ነው ማለት ነው። አሊፍና ላም እዚህ ቦታ ላይ ስላሉ፣ አሊፍና ላም ስላሉ الخبز ብለን አንዲት ፈትሐ ብቻ ተደረገች። አሊፍና ላም ባይኖሩ ኖሮ ግን خبزا ብለን ሁለት ፈትሐዎችን እናደርግ ነበር። ተመልክታችኋል። እያንዳንዱን ቃላት በየአረፍተ ነገራቶቹ ከተመለከታችሁ በምትመለከቱትኝ መሰረት ፊዕልን ድርጊትን በድርጊቱ ቦታ፣ አድራጊውንም በአድራጊው ቦታ፣ መፍዑል ብሂ ወይ ድርጊት የተከናወነበትኝንም በዛው ቦታው ላይ በዚህ መልኩ አሰፈርን ማለት ነው። ይህ የመጀመሪያውን ባለፈው ትምህርታችን የተማርነውን ለማዳበር ያዘጋጀነውን ጥያቄ በዚሁ መልኩ እንቋጫለን። ኢንሻአላህ በቀጣይ ክፍለ ጊዜያችንም ደግሞ መሰል የሆነ ሌላ የምንሰራትኝ ጥያቄ ስላለች በዛ ጥያቄያችን እስክንገናኝ ድረስ ይህንን በተጻፈው መልኩ ተረድታችሁትኝ ገብቷችሁ ቀጣዩንም ክፍሎች ተከታትላችሁ ለነሕው እውቀት ብቁ እንድትሆኑ ከወዲሁ እያስታወስን ለሌላው የማስተላለፍ አደራዎትንም ደግሞ እንዳይዘናጉ። ባረከላሁ ፊኩም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
غير إعراب مرفوعات الأسم نصب.